بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق وإمام الحق نبينا وحبيبنا محمد صلى الله عليه وآله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ዛሬም بإذن الله عز وجل በጌታችን ፍቃድ الأعذار المبيحة للفطر የረመዳንን ጾም ለማፍጠር ፊናር ማለት ነው፣ በቀን ውስጥ የሚያበቁ ለማፍጠር ምክንያቶች የሆኑ ነጥቦችን እናያለን። ባለፈው ትምህርታችን ላይ ጉዞ ወይም ሰፈር ከመነሻ እስከ መድረሻ 80 ኪሎ ሜትር ሊያስቆጥር የሚችል ከሆነ ለማፍጠር በቂ ምክንያት መሆኑን አይተን ነበር ማለት ነው። ላኪን السفر المبيح للفطر፣ ነገር ግን እዚህ ጋር ልብ ልንል ይገባናል። ለማፍጠር በቂ የሆነ ነው ጉዞ፣ በረመዳን ውስጥ ማፍጠር ያስችለዋል የምንለው ኢዛ ካነ السفر ሙባሐ፣ የሚጓዝበት ዓላማ ሐላል ወይም በአላህ ጋር የተፈቀደ ነው መሆን አለበት። ወይ አላህ የሚወደው ወይም ደግሞ አላህ Subhanahu Wa Ta'ala የማይጠላው መሆን አለበት። ለጥሩ ዓላማ ለበጎ ዓላማ አንተን ወይ ቤተሰብህን ሌላ ለሐላል ነገር ሙባህ ለሆኑ ነገሮች የምትጓዝ ከሆነ ብቻ ነው። فإن كان السفر سفر معصية نسأل الله السلامة والعافية أعاذنا الله፣ አላህ ይጠብቀንና በመጥፎ ሳቤ ከሆነ የሚጓዘው አንድ ሰው أو سفر يراد به التحايل على الفطر ወይም ላለማፍጠር ላለመጾም በሚል ዓላማ ረመዳን ወጅቦበታል፣ ያለ ምንም ምክንያት ረመዳንን ላለመጾም ሌላ ሀገር ይቀይራል። السفر من أجل السفر فقط لا غير፣ يعني ጉዞ የሚያደርገው من أجل الإفطار ነው፣ ለማፍጠር በሚል ነው። እዚህ ብቀመጥ ረመዳን ይወጅብብኛል፣ ነገር ግን ጉዞ ላይ ስለሆንኩኝ ረመዳን አይወጅብብኝም በሚል እይታ ከሆነ ማፍጠሩ አይፈቀድለትም ማለት ነው። لماذا؟ لأن هذا الفطر ይሄ ረመዳን ላይ ማፍጠር የሚባለው ነገር ضيافة الله፣ አላህ Subhanahu Wa Ta'ala ለባሪያዎቹ ለፍጡራኖቹ ያደረገው መስተንግዶ እንጂ ወضيافة الله لا تنبغي للعاصي ለወንጀለኛና ለአመፀኛ አይገባውም ይሄ ነገር ማለት ነው። ናም ዝጋ ልብ ልንል ይገባናል። ከአን ዩሳፊረ ሊቀጥዕ الطريق ለሽፍትነትና አገር ለማቋረጥና ህዝብን ለመረበሽ ብሎ አንድ ሰው ጉዞውን ቢያያዝ ረመዳን ላይ ማፍጠር ትችላለህ አንለውም። ናም ማፍጠርም አትችልም፣ ጉዞህም ወንጀል ነው፣ ወዳለህበት ኃጢአት ነው፣ ወዳለህበት ተመለስ ነው ተብሎ ሊመከር የሚችለው ማለት ነው። ነገር ግን አንድ ሙሳፊር ጉዞ ላይ ያለ ሰው ማፍጠር ይችላል ስንል መጾም ግን አይችልም ለማለት አይደለም። መጾም ይችላል። ወኢን ሷመ المسافر ጉዞ ላይ ያለው ሰው ቢጾም ረመዳንን صح صومه ጾሙ አላህ ዘንድ ተቀባይነት አለው ነው። قال الله عز وجل أن تصوموا خير لكم እናንተ መጾማችሁ መልካም ነው የሚል አላሁ Subhanahu Wa Ta'ala ቁርአን ላይ ተናግሯል። ወአጅዛአሁ እንደዚሁም ረመዳኑን ያብቃቀዋል ነው። ጉዞ ላይ ስላለህ ጾምህ cancel ነውና በኋላ አገር ቤት በምትመለስበት አጋጣሚ ረመዳንን የሚተካ ጾም ሌላን ቀን መተካት አለብህ፣ መጾም አለብህ ከረመዳን ውጭ አንለውም። ናም ለምን?
لحديث أنس رضي الله عنه አነስ ኢብኑ ማሊክ አላህ ስብሓነሁ ወተዓላ ከእርሳቸው ይውደድላቸውና እንዲህ አሉ፣ ኩና ኑሳፊሩ መዓ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለመ ከነቢዩ ዐለይሂ ሰላቱ ወሰላም ጋር ጉዞ ላይ እንወጣ ነበረ። ፈለም የዒብ الصائሙ ዐለ ልሙፍጢር አሉ፣ ጾመኛው ያፈጠረውን አይተቸውም ነበረ አሉ አነስ ብኑ ማሊክ ረዲየላሁ ዐንሁ። ወለል ሙፍጢሩ ዐለ الصائም የማይጾመውም እንደዚሁ ያፈጠረው በጾመው ላይ ትችት አያቀርብም ነበረ አሉ። ወሀዛ የዱሉ ዐላ ሲሐቲ ሰውሚ ልሙሳፊሪ ይህ አባባል ደግሞ አንድ ጉዞ ላይ ያለ ሰው ቢጾም ጾሙ ተቀባይነት አለው ማለት ነው። በተለይ ደግሞ አሁን ባለው ዘመናዊ የመጓጓዣ ጉዞ ላይ ምናልባት ጾሙ በእርሱ ላይ ተጽዕኖ ሊፈጥርበት ስለማይችል መጾሙ ምንም አይነት ችግር የለበትም ነው። ነገር ግን ቢሸርጥ አላ የሽቅ ዐለይሂ ሶውም ጾሙ ችግር ይፈጥርበታል ተብሎ እስካልታመመ ድረስ ነው። ፈኢን ሸቀ ዐለይሂ ችግር የሚፈጥርበት ከሆነ አው አደረ ቢሂ ፈልፊጥሩ ፊ ሐቅህ አፍደል፣ መጾሙ በአካሌ ላይ ችግር ይፈጥርብኛል ካለ ማፍጠሩ የተወደደና ጥሩ ነው የሚባለው። አኽዘን ቢሩኽሳ አላህ ስብሓነሁ ወተዓላ ያስቀመጠውን መፍትሄ ለመጠቀም ሲባል። ሊማዛ ለምን? ሊአነ ነቢይ ላህ ሰለማ በአንድ ወቅት ተወጅን ዓለይሂ ሰላቱ ወሰላም ረአ ፊ ሰፈሪ ረጁለን ሳኢማ አንድን ጾመኛ ሰው ተመለከቱ ነቢዩላህ ሰለላሁ ዐለይሂ ወሰለም ቀድ ዙሊለ ዐለይሂ ሚን ሽደት ልሐሪ ከትኩሳቱ የተነሳ ጠለስ ተሰርቶለት ከዛ ወተጀመዐ ሐውለህ ሰዎችም ዙሪያውን ከበውታል ከመድከሙ የተነሳ። ፈቃለ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይሄኔ ምን አሉ? ለይሰ ሚነል ቢር الصيام في السفر አሉ። ለይሰ ሚነል ቢር ለም الصيام في السفر ጾም ጉዞ ላይ መጾም ከመልካም አይደለም ማለት ሐለቱ ሰውየው በዛ አይነት መልኩ የሆነ ሰው ማለት ነው። ችግር የሚፈጥርበት ልክ እንደዛ አይነት ሰውዬ ከሆነ ጾሙን መጾሙ ከመልካም አይቆጠርለትም ብለው ነብዩ ዐለይሂ ሰላቱ ወሰላም ስላስተማሩ ማለት ነው። ከማ ተረውን እንደምትመለከቱት አልኢስላሙ የሕርሱ ዐለል በሸሪያ በሰው ልጆች ላይ የሚጓጓና ናም ወየዕተኒ ቢሂም የሚንከባከባቸውም ጭምርና ወየሕሪሱ ዐላ መሳሊሕህም ህግጋቶቹ በሙሉ የነርሱን ጥቅም የሚያስከብሩ ሆነው እናገኘዋለን። هذا هو دين الله عز وجل الذي ارتضاه لعباده ለፍጡራኖቹ አላህ Subhanahu Wa Ta'ala እንዲጓዙበት የመረጠው ፈጣሪያችን ኻሊቁ ሰማዋት ወልአርድ እንድንጓዝበት የመረጠልን መንገድ ይህ ነው። ናም ዒባዳ አምልኮ ራሱ አንተን አደጋ ላይ የሚጥልህ ከሆነ ከበፊት ለፊቱ አላህ Subhanahu Wa Ta'ala የደነገጋቸው ዒባዳዎች ጋር መፍትሄ ቁልፍና ልዩ የሆኑ ደዋ መድኃኒቶችን አላህ Subhanahu Wa Ta'ala አስቀምጦልናል ማለት ነው። ኢዘን ባለፈው ትምህርታችን ላይ እንዳያችሁት ለኢፍጣር የሚያበቁ ምክንያቶችን ስንዘረዝር አንደኛው የጤና ችግር፣ በሁለተኛ ደረጃ ጉዞን ስናይ፣ በሶስተኛ ደረጃ ደግሞ የምናየው ኢንሻአላህ አልሐይድ ወኒፋስ መውለድ ላይ ያለች የመውለድ ደም ያጋጠማት እህት፣ ሁለተኛ ሐይድ ላይ ያለች፣ ሐይድ ማለት ወርሃዊው የወር አበባ ማለት ነው። ኒፋስ ማለት ደግሞ ከመውለድ ጋር ተያይዞ የሚከሰተው ደም። በእነኚህ በሁለት ችግሮች ውስጥ ያለች አንዲት እህት ልታፈጥር ይፈቀዳል ብቻም ሳይሆን ልታፈጥር የግድ ይላል ነው። መጾም አይፈቀድላትም ፈጽሞ። ፈልመርአቱ التي أتاها الحيض والنفاس ሐይድና ኒፋስ ያጋጠማት እህት ትፍጢሩ ፊ ረመዳን በረመዳን ታፈጥራለች። ውጁበን ነው፣ እንደ ግዴታ ነው ማፍጠሯ። ወየሕሩሙ ዐለይሃ ሰውም፣ በእርሷ ላይ መጾም ግዴታ ብቻም ሳይሆን እርም ነው በእሷ ላይ ማለት ነው። ወለው ሳመት፣ ብትጾም ራሱ ለም ዩቅበል ዐንደ ላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ዘንድ ፈጽሞ ተቀባይነት የለውም ማለት ነው። ለምን? لحديث أبي سعيد الخدري رضي الله عنه أن نبي الله صلى الله عليه وآله وسلم قال፣ የአላህ መልእክተኛ ምን አሉ? أليس إذا حاضت لم تصل ولم تصم አሉ። እንዴ እርሷ ለመሆኑ ሐይድ ላይ በምትሆነው ጊዜ አትጾምም አትሰግድም አይደለ አሉ ረሱላችን ዓለይሂ ሰላቱ ወሰላም። ይህ ማለት ሐይድ ላይ እያለች አትጾምም፣ ኒፋስ ላይ እያለች አትጾምም። ነገር ግን በሐይድና በኒፋስ ምክንያት በረመዳን ውስጥ ያፈጠረችውን ኢፍጣር የሚተካ ቀዳ በኖርማኑ ቀን ቀዳ ታወጣለች ማለት ነው። ባለፈው ትምህርታችን ላይ እንዳየነው። ሆኖም ግን ወየጂቡ ዐለይሃ አልቀዳ፣ ያንን የሚተካ ቀን መጾም ይጠበቅባታል። ለምን? ሊቀውሊ ዓኢሸተ ረዲየላሁ ዐንሃ፣ እናታችን ዓኢሻ አስሲዲቃ ረዲየላሁ ዐንሃ አላህ ይውደድላቸውና ምን አሉ? ካነ ዩሲቡና ዛሊከ፣ ይህ አይ ፊ ዐህድ ነቢይ ዓለይሂ ሰላቱ ወሰላም፣ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ያጋጥመን ነበረ አልሐይድ ወኒፋስ፣ ፈኑእመሩ ቢቀዳኢ ሰውሚ አሉ። ረመዳንን የሚተካ ቀዳ እንድናወጣ እንታዘዝ ነበረ። ወላ ኑእመሩ ቢቀዳኢ ሰላት፣ ሰላትን ቀዳ በማውጣት ግን አንታዘዝም። ሃዛ ሚን ረሕመቲላሂ ቢዒባዲህ፣ ይሄ አላህ ስብሓነሁ ወተዓላ በባሮቹ ላይ ከዝነቱ የተነሳ ነው። ሐይድ የሚባለው ነገር ወርሃዊ ክስተት ነው። ሐቂቀተን በየወሩ የሚከሰት ነው። ሙምኪን 7 ቀን 3 ቀን እንደ ሴቶች ባህልና ልምዶች እንደየአካባቢው ይለያያል። ሆኖም በየወሩ 7 ቀን 3 ቀን 4 ቀን 5 ቀን የሚያልፋትን ሰላት ከወቅታዊና ከጊዜያዊ ጋር የሚመጣው የሰላት የግዴታ ሰላት ጋር ሲጣመሩ እጅግ በጣም ይበዛባታል፣ ትቸገራለች። በዛ ላይ መዒሸተል በይት አለ። ሚን ረሕመቲላሂ ስብሓነሁ ወተዓላ ቢዒባዲሂ ያንን ሰላት መተካት የለባትም፣ ቀዳእ ማውጣት የለባትም ማለት ነው። ነገር ግን ረመዳንን በተመለከተ ወርሃዊ ክስተት ነው። እርሱም መተካት የቱን ያክልም ሊያደክም አይችልም። ምናልባት በወር ረመዳን ውስጥ የ7 ቀን ቀዳ ሊኖርባት ይችላል። ያንን ሙተፈሪቅም አድርጋ የሚሆን በታትናም ቢሆን ልትተካው ስለምትችል ሐረጅ ወይም እንደዚህ ትልቅ የሚባል ችግር ስላለበት አላሁ ስብሓነሁ ወተዓላ ቀዳ ማውጣት እንዳለብን ሸሪዓውን በነቢዩ ዓለይሂ ሰላቱ ወሰላም በኩል ደንግጎልናል ማለት ነው። ወልሐምዱሊላሂ ዐላ ዛሊክ። አራተኛው ለኢፍጣር የሚያበቁ ችግሮች ከችግሮች መካከል አንዱ አልሐብሉ አው አልሐምሉ እርግዝናና ጥቢ የሚባለው ነገር ነው። አንዲት ሴት እርጉዝ ከሆነች፣ አንዲት ሴት የምታጠባ ከሆነች፣ ኢዛ ካነት ሓሚላ ወሙርዲዓ ታጠባለች፣ في نفس الوقت እርጉዝ ነች። እርጉዝ እህቶች፣ የሚያጠቡ እህቶች፣ ወኻፈት ዐላ ነፍሲሃ የምታጠባው እህት በራሷ ላይ ተፈራች ማለት እኔ ጾም እየጾምኩ ሳለሁ ህፃኑን ካጠባሁት በእኔ ላይ ችግር ይፈጠርብኛል ብላ ካሰበች፣ አወለዲሃ ወይም በህፃኑ ላይ ስጾም ወተቱ ይቀንሳል። ያ ማለት ደግሞ ለችግር ያጋጥመዋል፣ ህፃኑን በቂ ምግብ አያገኝም ከኔ ብላ የምታስብ ከሆነች ጃዘ ለሃ አልፍጥሩ ማፍጠር ይፈቀድለታል ማለት ነው። ልክ እርጉዟም እንደዚሁ ካልበላሁኝ እኔ ላይ ጉዳት ሊደርስ ይችላል ወይም ሺሉ ጀኒኑ ሊጎዳ ይችላል ብላ የምታስብ ከሆነች ናም ማፍጠር ይፈቀድለታል። وهكذا الإسلام يعتني ببني آدم حتى وهو في بطن أمه في رحم እናቱ ማህፀን ላይ እያለ ገና አላህ ስብሓነሁ ወተዓላ ህፃናቶችን መንከባከብ ከዚህ ይጀምራል። ሱብሓነላህ አልዓዚም። ህፃኑ ይጎዳል ብላ የምታስብ ከሆነ ወይም ዶክተር ከነገራት ሙተኸሲስ ሰው ይሄን ነገር ካሳወቃት ማፍጠር ይፈቀድላታል ማለት ነው። ለምን? لما جاء في حديث أنس رضي الله عنه قال قال رسول الله صلى الله عليه وآله وسلم አነስ ብኑ ማሊክ ምን አሉ? إن الله وضع عن المسافر شطر الصلاة አሉ። አላህ ከጉዞ ላይ ካለ ሰው የሰላትን ከፊሉን ይቅር ብሎለታል አሉ። ማለትም አራትዮሽ የሆኑ ሰላቶች አሉ፣ አራት ረክዓ የሆኑ ማለት ነው። ለምሳሌ الظهر والعصر والعشاء፣ የዙሁር ሰላት፣ የዓስር ሰላት፣ የዒሻ ሰላት አሉ። አንድ ጉዞ ላይ ያለ ሰው እነኚህን አራትዮሽ የሆኑ ሰላቶችን ሁለት አድርጎ መስገድ ይፈቀድለታል አሉና በመቀጠልም ነቢያችን ዓለይሂ ሰላቱ ወሰላም ወዐኒል ሑብላ ወልሙርዲዒ እንደዚሁ እርግዝና ላይ ካለች እህትና ከምታጠባም እናት ላይ አላህ ስብሓነሁ ወተዓላ ጾምን ይቅር ብሏታል ብለዋል። ናም ለዚህም ሲባል እርጉዝ የሆነች በራሷ ላይ የምትፈራ ከሆነች፣ በሽሉ ላይ የምትፈራ ከሆነች፣ በተጨማሪም እንደዚሁ የምታጠባ እህት በራሷ ላይ የምትፈራ ከሆነች ወይም ልጁ ደግሞ ከኔ የሚያገኘው ምግብ በቂ አይሆንም ብላ የምትገምት ከሆነች ማፍጠሩ ይፈቀድለታል ማለት ነው። ሆኖም ግን ወተቅዲ الحامل والمرضع የምታጠባዋና እርግዝና ላይ ያለችዋ እህት ማውጣት አለባት። መካነ الأيام التي أفطرتها ያፈጠሩበትን ቀን ያክል ማፍጠር ቀዳእ ማውጣት ይጠበቅባቸዋል ማለት ነው። ናም ወذلك إن خافتا على نفسيهما በራሳቸው ላይ የሚፈሩ ወይም በህፃናቶቸው ላይ ችግር ይከሰታል ተብሎ ከተፈራ ብቻ ነው የሚሆነው ማለት ነው። ናም ቀዳእ ብቻም አይደለም፣ ያፈጠሩበትን አጋጣሚ በእያንዳንዱ ቀን ልክ ምግብንም መመገብ ይጠበቅባቸዋል ለመሳኪን ማለት ነው። ለምን? ዓብዱላህ ኢብኑ ዓባስ እርግዝና ላይ ያለች እህትና እንደዚሁ ሙርዲዕም አጥቢ የሆነች እህት ኢዛ ኸፈታ ዐላ አውላዲሂማ በህፃኑ ላይ ችግር ይፈጠራል ብላ ካሰበች አፍጠረታ ያፍጥሩ፣ ከሱም ጋር ወአጥዓመታ ለሌላም ሚስኪን ይለግሱ በማለት አስቀምጠዋልና ማለት ነው። ኢዘን ቀዳ ታወጣለች፣ ከዛ በተጨማሪ ለመሳኪንም ትለግሳለች ያፈጠረችበትን ቀን ያክል ማለት ነው። እነኚህ አራት ምክንያቶች በአጭሩ ለረመዳን ፊጥር የሚጋብዙ ናቸው። አንደኛ መረድ በሽታ፣ ሁለተኛ ጉዞ ወይም ሰፈር ብለን ያየነው ለፊጥር የሚያበቁ ወሳኝ ነገሮች ናቸው ማለት ነው። ናም ሶስተኛ አልሐይድ ወኒፋስ ወር አበባ ላይ ያሉ እህቶች፣ አራተኛ የሚያጠቡ ወይም ደግሞ እርግዝና ላይ ያሉ እናቶች ችግር ከተፈጠረባቸው ወይም ችግር ይፈጠርባቸዋል ተብሎ ከተገመተ ሊያፈጥሩ ይችላሉ። ሆኖም ግን እርሱን የሚተካ ቀዳእ ማውጣት ይጠበቅባቸዋል በሚሉት ዙሪያ ላይ ነበር ስንነጋገር የነበረው ኢንሻአላህ። በሌላ በኩል አንዳንድ ጊዜ ብዙ ሰዎች ጾመው ሳለ ነገር ግን ያንን ጾም ምን ሊያበላሸው እንደሚችልና ጾምን ከጾምነቱ ሊያወጡ የሚችሉ ነገራቶችን የማይረዱ አሉ። ልክ በእነዚህ ተቃራኒ ደግሞ ጾምን ሊያበላሹ የማያበላሹትን ነገሮች፣ ከጾም ጋር ምንም ግንኙነት ያላቸውን ነገሮች፣ ሐላል የሆኑ ነገሮችን መጠቀማቸው ጾሙን ያፈርሰዋል ብለው የሚያስቡም ሰዎች አሉ። ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ ዛሬ እንዴት የትኞቹ ናቸው ጾምን የሚያበላሹት የማያበላሹትስ የሚሉትን እንመለከታለን ቢኢዝኒላሂ ዐዘ ወጀል። ነዓም አንደኛ ጾምን የሚያበላሸው አልአክሉ አው ሹርብ መብላት መጠጣት ነው። ዓምደን ሲታወቀው የበላ ሲታወቀው የጠጣ ሰው ጾሙ ተቀባይነት የለውም። ጾሙ ካንስል ሆኗል ማለት ነው። ለምን? አላህ ስብሓነሁ ወተዓላ መመገብ የሚባለውን ነገር መጨረሻ ፀሐይ ከገባ በኋላ ብቻና ብቻ ነው የፈቀደልን። ቃለ አላሁ ዐዘ ወጀለ ጌታችን አላህ ስብሓነሁ ወተዓላ ምን አለ? ወኩሉ ወሽረቡ ብሉ ጠጡ አለ። ሐታ የተበየነ ለኩም ልኸይጡ ልአብየዱ ነጩ ክር ግልጽ እስከሚሆንላችሁ ድረስ ሚን ልኸይጥ ልአስወዲ ከጥቁሩ ክር ወወ ኪናየቱን ዐን በያድ ናሪ የቀኑ ብርሃንና ወዐን ዙልመት ሌይሊ የሌሊቱ ጽልመት ከሌሊቱ ጽልመት የቀኑ ብርሃን ግልጽ እስከሚሆንላችሁ ድረስ እስከ ፈጅር ድረስ ብሉ ጠጡ አለና ثم أتموا الصيام إلى الليل አለ። ከዛም እስከ ሌሊቱ ድረስ ጾማችሁን ሙሉ ብሎ አላህ ይህን አዋጅ አውጇል፣ አዟል። አንድ ሰው መጥቶ 6 ሰዓት ላይ 7 ሰዓት ላይ 8 ሰዓት ላይ ከበላ ثم أتموا الصيام إلى الليل እስከ ሌሊቱ ድረስ ሙሉ ያለውን የአላህ Subhanahu Wa Ta'ala ትእዛዝ ተጻሯል። ከአላህ Subhanahu Wa Ta'ala ትእዛዝ አምጿል ማለት ነው። ስለዚህ ጾሙ ተበላሽቶበታል። ይህን የፈጸመ ወንድም ወይም የፈጸመች እህት ማለት ነው። ናም ፈቀድ በየነት الآية ይቺ አሁን ያነበብናት አላህ Subhanahu Wa Ta'ala ሱረቱል በቀራ 187 ላይ ያስቀመጠው የቁርአን አንቀጽ ላ ዩባሑ ሊሳኢሚ ለአንድ ጾመኛ አይፈቀድለትም አልአክሉ መብላት አው ሹርቡ መጠጣት بعد طلوع الفجر ጉሁ ከወጣ ጀምሮ حتى الليل إلى غروب الشمس ፀሐይዋ እስከምትጸልምበት ሰዓት ድረስ እለት ድረስ ምንም አይነት ምግብ መመገብ እንደማይፈቀድለት አላህ Subhanahu Wa Ta'ala ሱረቱል በቀራ 187 ላይ ያስቀመጠው የቁርአን አንቀጽ ያሳያል ማለት ነው። ይህ ሲታወቀው ካደረገው ነው። ነገር ግን አማ መን አከለ የተመገበ አው ሸሪበ ወይም የጠጣ ናሲየን ረስቶ ይህን ነገር ያደረገ ፈሲያሙሁ ሰሒህ ጾሙ ትክክል ነው። ጾሙ የተፈቀደ ትክክለኛ ጾም ነው። ረስቶ ከሆነ የበላው ረስቶ ከሆነ የጠጣው ይሄ ነገር ሲታወቀው ስላላደረገው ጾምህ ተበላሸበት አንለውም። ሆኖም ግን ወየጅቡ ዐለይሂ الኢምሳኩ ኢዛ ተዘከረ ነገር ግን እየጠጣ ባለበት ሰዓት ላይ እየበላ ባለበት ሰዓት ላይ ጾመኛ መሆኑን ሲያስታውስ ፈውረን ወዲያውኑ ማቋረጥ ይጠበቅበታል ማለት ነው። አው ذكر أنه صائم ወይም እንዴ አንተ እኮ ጾመኛ ነህ ብለው ሰዎች ባስታወሱበት ጊዜ ወዲያውኑ ማቋረጥ ይጠበቅበታል። ባይሆን ግን ጾመኛነቱን ረስቶ የተመገበው ምግብ፣ ጾመኛነቱን ረስቶ የጠጣው መጠጥ ጾሙን ረመዳኑ ጾሙን ሊያበላሽበት አይችልም ማለት ነው። ናም ለምን? ሊቀውሊህ ሰለላሁ ዐለይሂ ወአሊሂ ወሰለመ የአላህ መልእክተኛ ምን ስላሉ መን ነሲየ ወሁወ ሳኢሙን ጾመኛ መሆኑን የረሳና ፈአከለ አው ሸሪብ አሉ ተወዳጁ ነቢያችን ዐለይሂ ሰላቱ ወሰላም። የበላ ወይም የጠጣ ፈልዩቲመ ሰውመህ አሉ ጾሙን ይሙላ ብለዋል። ፈኢነማ አጥዓመሁ አላሁ ወሰቃህ እርሱ እኮ አላህ Subhanahu Wa Ta'ala የመገበውና ያጠጣውም ጭምር ቢሆን እንጂ ሌላ አይደለም። ጾሙን አያበላሽበትም ማለት ነው። አንተ ረስተሃል ወለስተ ሙአኸዝ ቢማ ነሲተ አንተ በረሳኸው ነገር ላይ ለኃላፊነት ስለማትበቃ ማለት ነው። ወሀከዛ الإስላም እስልምና በዚህ መልኩ ሰህሉን ወየሲሩን ምቹ ገርና ርህሩህ የሆነ ነው አላህ Subhanahu Wa Ta'ala የሰጠን ዲን ማለት ነው። ናም ረመዳንን የሚያጠፉ ነገራቶች የግድ የሚበሉና የሚጠጡ ነገሮች ብቻ መሆን የለበትም። በአካላችን ላይ ምግብና መጠጥ ሊያደርገው የሚችልን ነገር ድርጊት የሚፈጽሙ ከሆነ ልክ ግሉኮስ እንደሚባለውና አው ኢብረል ሙገዚያ ምግብንና መጠጥን ሊተኩ የሚችሉ ነገሮች በግሉኮስ አማካኝነት እኛ ጋር የሚደርስ ከሆነ የምግብ መርፌ ከሆነ ይህ ራሱ ያስፈጥራል ማለት ነው። ናም ለምን ልክ ምግብ የሚሰራውን ነገር ከምግብ ምንድን ነው የምታገኘው? ከመጠጣትህ ምንድን ነው የምታገኘው? ይህን ከምግቡ መርፌ፣ ምግብ መርፌ ከሚባለው ቀጥታ ታገኘዋለህ። ያ ማለት ከመጾምህ ምንም አይነት ጥቅም የለውም ማለት ነው። የግድ አፍጥረሃል ለመባል በአፍህ የምትወስደው የምግብ አይነትና የመጠጥ አይነት መሆን የለበትም። በየትኛውም የሰውነት ክፍል ወደ አንተ ከገባ ያስፈጥርሃል ማለት ነው። ለምሳሌ አንዳንድ የመድኃኒት አይነቶች በአፍንጫ የሚሰጡ ሊሆኑ ይችላሉ፣ በአፍንጫ የሚወሰዱ ሊሆኑ ይችላሉ። የራሱ ያስፈጥራል። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። በሌላኛው የትምህርት ርዕስ ላይ እንደዚሁም ሌሎች ረመዳን ላይ ሙፈጢራት ሳኢም ጾመኛን የሚያስፈጥሩና ጾምን የሚያበላሹ ነገሮች በሚል ርዕስ በሌላ የትምህርት ርዕስ ላይ በዚሁ የትምህርት ርዕስ ላይ እንገናኛለን። እስከዛ ድረስ በዚሁ ልሰናበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።